መጽሐፉ ረጅም ልብ ወለድ ከሰብለ ወንጌል ጸጋ። ተራኪ ኢዮብ ዮናስ። ክፍል 2። ሞስኮ ሩሲያ። ተሽቀርቃሪዋን የሞስኮ ከተማ የበለጠ ለማድመቅ የቸኮለች የምትመስለው የማለዳ ጀንበር በመስኮት በኩል ወደ ቀዝቃዛው አፓርትመንት ውስጥ እግሮቿን ሰዳ ገብታለች። ቢሆንም የአፓርትመንቱ ቅዝቃዜ እንዳለ ነው። ድሚያኖስ ግድግዳው በአስደማሚ ስዕሎች ከተሞላ ክፍል ውስጥ በባዶ እግሩ ሐውልት መስሎ ቆሟል። በጠዋት የጀመረውን ውስኪ አሁንም በእጁ ይዞ አይኖቹን የገዛ ስዕሎቹ ላይ ያንከራትታቸዋል። በቅርቡ ሞስኮ ከተማ ውስጥ በሚገኝ ሼሎቭ ቤተ ጥበብ ውስጥ አውደ ርዕይ ካቀረበ በኋላ ስዕል ስሎ አለማወቁን ሲያስብ ውስኪውን ተጎነጨና በአግርሞት ተሞላ። ስዕል የሚስለው ሁለተኛውን ነፍሱን ለማስደሰት ሲል ብቻ አይደለም። ይልቁንም ስዕል መደበቂያው ነው፣ መጥፊያው። እና ሰሞኑን ምን አግኝቶ ከመሳል እንደተቆጠበ ለራሱ አስገረመው። በእርግጥ ያለፉትን ቀናት በሥራ ባክኖ ነበር ያሳለፈው። ጥሩ እንቅልፍ ከተኛ እንኳን ብዙ ቀናት እየሰገሩ ነጉደዋል። የውስኪውን ብርጭቆ በቀለም ዕቃዎች ከተሞላው ጠረጴዛ ላይ አስቀመጠውና ሁለት እጁን ከሐር የተሰራ ጥቁር የቢጃማው ሱሪ ውስጥ ከቶ በቀኝ በኩል ያለውን የግድግዳ ክፍል ሙሉ በሙሉ ወደ ሸፈነው አንድ ስዕል ተጠጋ። በባዶ እግሩ ቢሆንም ቅዝቃዜው ፈጽሞ የተሰማው አይመስልም። በዚህ ክፍል ውስጥ የሚገኙ ስዕሎቹን እንደ ነፍሱ ይወዳቸዋል ቢባል አይጋነንም። ሊሸጣቸውም ሆነ ለአውደ ርዕይ ሊያወጣቸው አይወድም። ድሚያኖስ ስዕሉን አተኩሮ ተመለከተው። በአረንጓዴ ሳር የተሸፈነ ተራራ ላይ አንዲት ጸጉሯ የተቆረጠና ሙሉ ሽንሽን ቀሚስ የለበሰች ልጅ እግሮቿን አጣምራ ተቀምጣ ስዕሉ ላይ ትታያለች። ድሚያኖስ የመጨረሻ አውደ ርዕዩን ለማቅረብ በተዘጋጀ ወቅት የጋላሪው ሥራ አስኪያጅ ስዕሎቹን ለመጎብኘት ወደዚህ ክፍል ሲገቡ ስለዚህ ስዕል የተናገሩትን አስታወሰና ፈገግ አለ።
እዛ የለጠፍከውን ስዕል በሙሉ አንስተህ ይህን ስዕል ብቻ ቤተ ጥበብ ውስጥ ብትሰቅለው ዝነኛ አውደ ርዕይ ሆኖ የሚያልፍ ይመስለኛል
ነበር ያሉት። እርሱ ግን ፈጽሞ አልተስማማም። አረንጓዴ ተራራ ላይ ተቀምጣ የምትታየውን የሐመልማላዊትን ስዕል ከሳለ ድፍን 10 ዓመታት አልፈዋል። ሆኖም አንድም ቀን አውደ ርዕይ ላይ አቅርቦት አያውቅም። ድሚያኖስ አውራጣቱ ላይ ያጠለቃት ቀለበት እንደ ጊንጥ ስትነክሰው እሳት እንደፈጀው ሰው ቀኝ እጁን ከኪሱ አስወንጭፎ በማስወጣት የቀለበቷን ፈርጥ 3 ጊዜ ወደ ውስጥ ተጫነ። የተራራው ጫፍ በጉም ተሸፍኗል። ሰማዩ ተራራውን ሊጫነው ምንም ያህል አልቀረውምና ከተራራው ሽሽ የሚል መልእክት በግዕዝ ቋንቋ ተላለፈለት። ድሚያኖስ ወደ ጠረጴዛው ተመለሰና ያስቀረውን ውስኪ በአንድ ትንፋሽ ጨለጠው።
ምን አይነት መልእክት ነው የሚልኩት?
አለ በውስኪ የተጨማደደ ፊቱን ሳይመልስ።
ለመሆኑ ዛሬ ስንተኛው ቀን ነው?
በውስጡ ምን ወር ላይ እንደሆነ ካሰበ በኋላ
እንደ ኢትዮጵያውያን አቆጣጠር ከሆነ ዛሬ ሰኔ 11 አይደለም እንዴ? ታዲያ በዚህ ወቅት የምን ጥሪ ነው?
ሲል ፊቱን ቀጨም አድርጎ አሰላሰለ። የሆነው ሆኖ በየትኛውም ጊዜ ይጠራ በፍጥነት ወደ ተባለበት መድረስ እንዳለበት ያውቃል። ሕይወቱ በእንደዚህ አይነት ጥሪዎች የተሞላ ነው። በእንዲህ አይነት የሕይወት አዙሪት ውስጥ ከልጅነቱ ጀምሮ ኖሯል። ድሚያኖስ ወደ መኝታ ክፍሉ ሄዶ ቁም ሳጥኑን በርግዶ በሰልፍ ከተሰደሩት ሱፎች መሃል ጥቁሩን ምርጫው አደረገ። ማንገራገር የለበትም። በፍጥነት መሄድ ይኖርበታል። ልብሱን ሲለውጥ በመስኮት በኩል የሚገባው ቀዝቃዛ አየር ጸይም ሰውነቱን ገረፈው። ድሚያኖስ ቀዝቃዛው አየር ጨፍጋጋውን የልጅነቱን ጊዜ እንዳያስታውሰው አደረገው። ለወላጆቹ ብቸኛ ልጅ ነው። እናቱ ደግሞ ሁሉም ነገሩ ነበረች። ሳቅና ለቅሶው፣ መቦረቂያውና ራሱን ጥሎ መተኛው፣ ምግብና ረሃቡም ናት። በሌላ በኩል አባቱ በዕድሜ ትልቅ የሚባል ቢሆንም ገና የሚፈልገውን ነገር መለየት የማይችል አይነት ሰው ነበር። በትክክል ምን እንደሚፈልግ ለራሱ እንኳን ታውቆት አያውቅም። ሚስቱ እንደ አቅማቸው ቤት ያፈራውን ሁሉ አሰናድታ ርህራሄ በተሞላበት ፊቷ ላይ ፈገግታ ዘርታበት ስትጠብቀው አይደሰትም። ጸንሳ ልጅ ስለማርገዟ እላዩ ላይ ተጠምጥማ ስታበስረው ምንም ምላሽ አልነበረውም። ስትወልድለት አልተደሰተም። ለኔ ቦታ የለውም ብላ ጠልቶኛል ብላ ልጇን ይዛ ከቤቷ ስትርቅ አይደሰትም። ይልቁንም ካለችበት እየጎተተ ያመጣታል። ብቻ አባቱ አንዳች የሚያስደስተው ነገር በምድር ላይ ያለ አይመስልም። ድሚያኖስ ይህን የተረዳው ገና ሕፃን እያለ ነበር። በስተመጨረሻም አባቱ ከእናቱ ጋር ድሚያኖስን ጥሎ በወጣበት ቀረ። ይህ ከሆነ ከረጅም ጊዜ በኋላ ማለትም ድሚያኖስ የ11 ዓመት ልጅ እያለ በአንድ ወቅት ሌሊት አባቱ ከየት መጣ ሳይባል በሩን እየደበደበ ሚስቱ እንድትከፍትለት ይጠይቅ ጀመር። በፍርሃት የተሸማቀቀችው የድሚያኖስ እናት ድሚያኖስን አጥብቃ አቅፋ ማልቀስ ብቻ ሆነ ምላሿ። ምላሽ ያጣው አባቱ የቤቱን ያረጀ የእንጨት መዝጊያ ገንጥሎ ይገባል። ከዚያም በያዘው ስለታማ ጩቤ ድሚያኖስ አይኑ እያየ እናቱን በአሰቃቂ መልክ ገድሎበት ከአካባቢው ተሰወረ። ድሚያኖስ በደም የተበከለች እናቱን በአምቡላንስ ተጭና ስትወሰድ አይቷል። የሬሳ ሳጥን ውስጥ አስገብተው ሲቆልፉባትና ከቤተ ክርስቲያን ከመጣ በሚያብረቀርቅ መጎናጸፊያ ሳጥኑን ሲሸፍኑ አይቷል። ወደ ጉድጓድ ውስጥ ከተው አፈር በላይዋ ላይ ሲዘሩ በገዛ አይኑ ተመልክቷል። ከዚያን ጊዜ በኋላ በየቤተ ክርስቲያኑ የሚገኘውን አብረቅራቂ መጎናጸፊያ ሲመለከት ወባ እንደያዘው ሰው ሰውነቱ በሙሉ ይንቀጠቀጣል። አባቱም ቢሆን ሚስቱን በመግደልና በሌሎች ብዙ ወንጀሎች የዕድሜ ልክ እስራት ተበይኖበት አንገቱን ተስፋ በመቁረጥ ሲደፋ ተመልክቶታል። ስሜት አልባ በሆኑና ባዶነት ጎልቶ በሚታይባቸው አይኖቹ ግራና ቀኙ በፖሊስ ተይዞ ሲመለከተው ድሚያኖስም ተመልክቶታል። ከዚያም እስር ቤት ውስጥ አባቱ ራሱን አጥፍቶ አስከሬኑ እየተዝለፈለፈ ወደ ሆስፒታል ሲወሰድ ድሚያኖስ የፖሊስ ጣቢያው በር ላይ ኩርምት ብሎ ተቀምጦ ተመልክቶታል። እናቱ ከተቀበረችበት ዕለት በኋላ ወደ መኖሪያ ቤታቸው ድርሽ ብሎ አያውቅም። የሚገባበት ግራ ሲገባው አባቱ ከታሰረበት ማረሚያ ቤት አካባቢ ተቀምጦ ይውላል። ብዙ ሰዎች ተመጽዋች እየመሰላቸው በሚጥሉለት ሳንቲም ደረቅ ዳቦ እየበላ ወራቶች ነጎዱ። አንድ ቀን ድሚያኖስ ከፊት ለፊቱ ያለው መሬት ላይ በርከት ያለ ብር ሲጣልለት ቀና ብሎ የጣለውን ሰው ተመለከተው። በዕድሜ ጠና ያሉ ረጅም ሰውዬ ሐዘን ባጠላበት ፊታቸው በስሱ ፈገግ ብለው እየተመለከቱት ነበር። ድሚያኖስ ሽማግሌውን የእናቱ ቀብር ላይና የአባቱም የቀብር ስነ ስርዓት ላይ መመልከቱን አስታወሰ። ሽማግሌው ከዚያን ጊዜ በኋላ በየዕለቱ ብር እየጣሉለት ያልፉ ጀመር። መጨረሻ በሚመስል ቀን ግን ድሚያኖስን ይዘውት ሄዱ።
አይዞህ ልጄ፣ እኚህ ክፉ ቀናት በሙሉ ያልፋሉ። እኔን እንደ አባትህ ተመልከተኝ፣ ዘጌ እባላለሁ
ብለው ከነበረበት ጎባ ከተማ ጥግ ወደሚገኝ የአቡነ ተክለ ሃይማኖት ገዳም ይዘውት ሲገቡ ተዋወቁት። ድሚያኖስ ገዳም ከገባ በኋላ ምንም ነገር ካለመናገሩ የተነሳ የገዳሙ ህብረተሰብ መናገር የተሳነው እንደሆነ ደምድመው ነበር። በዝምታ ውስጥ ያለማቋረጥ ያለቅስ ነበር። የድቁና ትምህርት ለመማር ወደ ገዳም ከወሰዱት ዘጌ ጋር ስምምነት ላይ ደርሶ በአንድ ጨፍጋጋ ጠዋት ድቁናን ተማረ። ከዚያን ቀን በኋላ ግን ዳግም ወደዚያ መሄድን ጠላ። አብረው የተማሩትን ሕፃናትም ሆነ መላውን የገዳሙን ሰው በፍርሃት ነበር የሚመለከታቸው። ድሚያኖስ ጥቁሩን ሱፍ ግጥም አድርጎ ከለበሰ በኋላ ግራጫ ከረባት አሰረበት። ከረጅም ቁመናው ጋር የተደላደለው ወንዳ ወንድነቱ ሱፍ ሲለብስበት የበለጠ ግርማ ሞገሱ ይጎላል። አውራ ጣቱ ላይ ያለችውን የቀለበት ፈርጥ 3 ጊዜ ተጭኖ ወደ ግራ ካሽከረከረ በኋላ መሃሉን 3 ጊዜ ወደ ውስጥ ተጭኖ
አሁን የተራራው ጉም እየቀነሰ ያለ ይመስላል
ሲል በግዕዝ መልእክት አስተላለፈ። ለመምጣት ተዘጋጅቻለሁ ማለቱ ነበር። ከዚያም ቀይ BMW መኪናውን በጎርኪ ጎዳና እየኮለኮለ ወደ ኤርፖርት ከነፈ። ኒውዮርክ አሜሪካ። ጨለማውን ስትመለከት ያፈገፈገችው ፀሐይ እጆቿን አመሳቅላ እንደወጣች እጅ በደረት ብላ ወደ ማደሪያዋ ተማለች። ሆኖም የኒውዮርክ ከተማ ከፀሐያማ ቀን ይልቅ በምሽት ስትንቆጠቆጥ የበለጠ ታምራለች። እንደ ሙሽሪት ተኳኩላና በሰማይ ጠቀስ ፎቆቿ አጊጣ ስትታይ ከሰማያት ኮከብ የዘነበላት ትመስላለች። ሐመልማላዊት በአምስተኛው መንገድ ላይ ከሚገኘው የተንጣለለ አፓርትመንት ውስጥ ከወዲያ ወዲህ ትንጎራደዳለች። ወትሮ በምሽት እንደ እሳተ ጎመራ የምትንከተከት የምትመስለውን የኒውዮርክ ከተማን መመልከት ያስደስታት ነበር። አሁን ግን የተልእኮዋ ዋዜማ ላይ ለመድረስ ብትቃረብም ስራውን በስኬት ሳጠናቅቅ ይሰማኛል ብላ የጠበቀችው የደስታ ስሜት ድራሹ ጠፍቷል። መንጎራደዷን ተወት አድርጋ ወደ ላፕቶፕ ኮምፒውተሯ ሄደችና ሰፊውን ጠረጴዛ በአንድ እጇ ተደግፋ በሌላኛው እጇ የኮምፒውተሯን ቁልፎች ስትተመትም በርካታ የሕፃናት ፎቶግራፍ ተዘረገፈላት። ሐመልማላዊት በፎቶው ላይ የሚታዩትን ሕፃናት ስትመለከት ሰውነቷን ሁሉ ወረራት። በደም ሴሎቿ ውስጥ ጥላቻ ሲርመሰመስ ተሰማት። ይህን ሁሉ ሕፃን እኚህ ምንም የማያውቁ ነፍሳት የስለት ራት ሆኑ። ወይኔ እናት አገሬ! እንደ ኮከብ ከሚያበሩ ትላልቅ አይኖቿ እምባዋ እንደ ሽምብራ እየተንከባለለ ቀጭን ጅረት በጉንጮቿ ላይ እየሰራ መውረድ ጀመረ። በመላው አፍሪካ የሚገኙ ድሃ ሕፃናትን ለመርዳት ወደ አገሪቱ የሚነጉዱ የነጭ እግሮች በርካታ ናቸው። እኚህ ምስኪን አፍሪካዊ እናቶች ልጄ ፈረንጅ አገር ሄዶ ቀን ሊወጣለት ነው እያሉ የአብራካቸውን ክፋይ በደስታ ያስረክባሉ። ነገር ግን ሕፃናቱ ከተወሰዱ በኋላ ምን እንደደረሰባቸውና በምን አይነት ሁኔታ ውስጥ እንዳሉ የሚያውቅ ማንም የለም። ጭፍንነት የተሞላበት ተደጋጋሚና አሰቃቂ ግብረሰዶማዊ ድርጊት ከተፈጸመባቸው በኋላ የሰውነት ክፍላቸው በስለት እየተዘለዘለ ልብና ኩላሊታቸው በሚሊዮን ይቸበቸባል። ይህን ወንጀል የሚፈጽሙ አሜሪካውያን በቡድን የተጠናቀሩ ሲሆን ድርጊቱንም በድብቅ የሚፈጽሙ ናቸው። ይህንን ቡድን የማጋለጥ ተልእኮ ሲሰጣት ሐመልማላዊት በደስታ ነበር የተቀበለችው። ሆኖም በነፍሷ እስከ መወራረድ የሚደርስ ፈተናና ትግል ውስጥ ከቷታል። ለዚህ ተልእኮ ያልሆነችው ነገር የለም፣ ያልከፈለችው መስዋዕትነት የለም። ለዚህም ሁለት ምክንያቶች ነበሯት። አንደኛው አፍሪካን እየተቀራመቱ እየበዘበዙ ያበጡትን ጉሮሮች መፈጥረቅ ነው። ለሰለጠነው ዓለም መጫወቻ እንሆን ዘንድ የተፈጠርን አሻንጉሊት እስክንመስል ድረስ ዕውቀት ሲያስፈልጋቸው ዕውቀታችንን፣ ጉልበት ሲያስፈልጋቸው ወጣቶቻችንን በባርነት እያጋዙ፣ ሴሰኝነታቸው ሲበረታ ደግሞ ምንም የማያውቁ ሕፃናት ላይ ልቅ ወሲብ መፈጸማቸው አላንስ ብሎ ገንዘብ ሲያስፈልጋቸው ብልቶቻቸውን እየበጣጠሱ ይሸጣሉ። እኚህ ክፉ አውሬዎች የተሰገሰጉበትን ጫካ አጋይቼ አውላላ ሜዳ ላይ ካላጋለጥኳቸው እኔ ሐመልማላዊት አልባልም ትላለች። እንደ ቃሏም ጫካውን ለማጋየት የቀራት ይህን ሁሉ የሚሰራ ወንጀል በማህፀኑ ያቀፈውን ካሴት ለቢቢሲ አስረክባ ጉዳዩን በዓለም የሚዲያ ጣቢያዎች ሁሉ ማሳወጅ ብቻ ነው። ሆኖም ግን ቢቢሲም ቢሆን ይህን ካሴት በጸጋ ተቀብሎ እንደማያሳውጅ ታውቃለች። በተለይ የእርሷን አፍሪካዊነት ሲመለከቱ በስም ማጥፋት ወንጀል ዘብጥያ ልትወረወር እንደምትችል ግልጽ ነው። ነገር ግን ይህ ለእርሷ ብዙ አሳሳቢ ጉዳይ አልነበረም። እንኳንስ ቢቢሲ ሲአይኤ ውስጥ ለረጅም ጊዜ ማንነቷን ደብቃ ስትሰልል የኖረች አደገኛ ሴት ነች። በተለይ ራሷን የመቀያየር ጥበብ ከመካኗ የተነሳ ያልጎበኘቻቸው የስለላ ድርጅቶች በጣት የሚቆጠሩ ናቸው። ከእንግሊዙ M16 እስከ ሩሲያው KGB ድረስ ሰርጋ በመግባት ታላላቅ መረጃዎችን ፈልፍላ አውጥታለች። ሁለተኛ ምክንያቷ ደግሞ የአለቃዋን ምላስ ለአድናቆት ማስፈልቀቅ ነው። ሺህ እጆች ሲያጨበጭቡላት፣ አለቃዋ ግን ለምትሰራው አስገራሚ ስራና ለምትጎናጸፈው ድል ቁብ ሰጥቷቸው አያውቅም። ይህን ፈታኝ ተልእኮ ሲሰጧት በድል አጠናቃ የእሳቸውን የሞቀ ምላሽ ለመስማት ለራሷ ምላ ነበር። ሐመልማላዊት እንባዋን ጠራርጋ ኮምፒውተሯን ማስማት ቀጠለች። የወንጀሉ ሰለባ የሆኑት ሕፃናት መቼ ከአፍሪካ እንደተወሰዱ፣ በማን እንደተወሰዱ፣ መቼ ግብረ ሰዶማዊ ጥቃት እንደተፈጸመባቸው ከነ ቪዲዮ፣ መች ልብና ኩላሊታቸው ከሰውነታቸው መሃል እየተቦረቦረ እንደወጣ ከነ ቪዲዮ፣ በማን እንደተሸጠ፣ ለማን እንደተሸጠ የሚያሳየውን መረጃ ቅደም ተከተል እያስያዘች ወደ ካሴቱ በመገልበጥ ስራ ተጠመደች። ሐመልማላዊት ስሜቷ ከመነካቱ የተነሳ አውራ ጣቷ ላይ ያሰረችው ቀለበት ሲከረክራት እንኳን ዘግየት ብሎ ነው የተሰማት። አይኖቿን ከኮምፒውተሩ ላይ አንስታ የቀለበቷን ፈርጥ 3 ጊዜ ወደ ቀኝ በማሽከርከር ወደ ውስጥ 3 ጊዜ ተጫነች። የተራራው ጫፍ በጉም ተሸፍኗል። ሰማዩ ተራራውን በኃይል ሊጫነው ምንም ያህል አልቀረውምና ከተራራው ሽሺ የሚል መልእክት ከቀለበቷ ውስጥ አፈትልኮ ወጣ። ሐመልማላዊት መልእክቱን እንዳዳመጠች የግንባሯ ደምስሮች ተገታተሩ። ይህ እንዴት ሊሆን ይችላል? መቼም ሰዎቹ ካላበዱ በስተቀር አለች። ግንባሯን በእጇ ደግፋ ይዛ እያሰበች። የመልእክቱን ትርጉም ተሳስቼ ይሆን? በጭራሽ። ይህን አይነት መልእክት የሚላከው አንድ አባል ካለበት ቦታ በፍጥነት ተነስቶ ወደ ተጠራበት እንዲሄድ ነው አለች ለራሷ። ይህን ነገር ወደ አለቃዋ ደውላ ለማረጋገጥ አሰበች። በዚያውም እያንዳንዱ መረጃ መዳፏ መሃል እንደሚገኝ ሲሰሙ ሳይወዱ በግድ መደነቃቸው አይቀርም ስትል አሰበች። በቀለበቷ ፈርጥ ዙሪያ ያለውን ልሙጥ ክብ ቀለበት ወደ ግራ 3 ጊዜ ካሽከረከረች በኋላ የኮድ መጥሪያዋን ከቀለበቷ ላይ የተቀረጸውን ኡ ፊደል በመጫን አስገባችና ጥቂት ከጠበቀች በኋላ
ወይዘሪት ኡ መስመር ላይ ነሽ?
አላት አንድ ጎርናና የትልቅ ሰው የሚመስል ድምጽ። አቶ ዮስጦስ እንደምን አሉ? አለች ሐመልማላዊት የአለቃዋን ድምጽ እንደሰማች። የፈለግናቸው መረጃዎች በሙሉ እጄ ላይ ገብተዋል። ከእንግዲህ የሚቀረኝ ካሴቱን ወደ ቢቢሲ ቴሌቪዥን ጣቢያ አስገብቶ እንዲተላለፍ ማድረግ ብቻ ነው። ድምጿ ውስጥ አንዳች ጥንካሬ ይሰማል። ጥንካሬ ብቻ ሳይሆን የአቶ ዮስጦስን ምላሽ ለመስማት መቋመጧ ያስታውቃል።
በአስቸኳይ ሁሉንም ነገር አቋርጠሽ በፍጥነት ወደዚህ እንድትደርሺ።
ምን እያሉ ነው አቶ ዮስጦስ? ይሄ እብደት ነው።
እያመነታሽ መሆንሽ ይታወቅሻል።
አይጥ ወልዳ ወልዳ ጭራዋ ሲቀራት አሉ። እንዴ እንዴት ነው ደሜን የሰጠውለትን ተልእኮ በሕይወቴ የተወራረድኩበትን ጉዳይ ጫፍ ሳላደርስ ተነስተሽ ነይ ሲሉኝ የማላመነታው? እዚህ እኮ ወገኖቻችን እየታረዱ እየተተለተሉ ናቸው። የጩኸታቸው ሰሚ የዋይታቸው ምላሽ አጥተው ንጹህ ሕፃናቶቻችን እያለቁ ነው። ስለ ዜጋው የሚጠይቅ ተቆርቋሪ አካል ጠፍቶ። ድምጿ በእንባሳግ ተዋጠ። አቶ ዮስጦስ ስለ ፈጣሪ ብለው ትንሽ ጊዜ ስጡኝ። ሐመልማላዊት ከወዲያ ምላሽ ጠበቀች። ሆኖም አቶ ዮስጦስ የተናገሩት ነገር አልነበረም። በቀለበቷ ፈርጥ ላይ ካለች ከመርፌ ቀዳዳ ከምትጠብ ቀዳዳ ውስጥ ብልጭ ድርግም ትል የነበረችው አረንጓዴ ብርሃን መቋረጧን ስትመለከት ካጎነበሰችበት ቀና ብላ ጠረጴዛውን በቡጢ ደጋግማ ነረተችው። ከመስመር ውጭ አድርገዋታል። መጽሐፉ ከሰብለ ወንጌል ጸጋ ክፍል 2 እስከዚህ ድረስ ሄደናል። በክፍል 3 እንደገና እስክንገናኝ ቸር ይግጠመን።
ለዩቲዩብ ቻናሌ አዲስ ለሆናችሁና እንዲሁም የሚቀርቡ ንባቦችን እየሰማችሁ ላላወቃችሁ ዩቲዩብ ላይ ኢዮብ ዮናስ ብለው ከገቡ በኋላ ከዚህ በፊት የተነበቡትን በቀላሉ ለማግኘት playlist ን መጎብኘት እንዳለቦ ያውቃሉ? ካላወቁ ይጎብኙ። Playlist የሚለውን ተጭነው ሲገቡ የተተረኩ እንዲሁም በመተረክ ላይ ያሉትን በሙሉ ያገኛሉ። ምን ምን አለ፣ ምን ምን ይዘህ ነው ብለው ከጠየቁ ወሰብሳቤ ደራሲ ያለው አክሊሉ፣ ሁቱትሲ ትርጉም መዘምር ግርማ፣ ፍትሃዊ የጠጅ ክፍፍል ከገነነ መኩሪያ ሊብሮ፣ ገመና ከሰለሞን ሹምዬ፣ መጽሐፍ ቅዱስ 80 አሐዱ፣ ኩዳድ ከማተብ የመለሰ፣ ራምቦ ከስንዱ አበበ፣ ጉንጉን ከኃይለ መለኮት መዋዕል፣ እመጓ፣ መርበብት፣ ዝጎራ ሶስቱም ከዶክተር አለማየሁ ዋሴ፣
ኢትዮጵያዊው ጃንደረባ ከዲያቆን ሄኖክ ኃይሌ። በተጨማሪ እነሆ አዲስ መጽሐፍ መጽሐፉና ምርኮኛን ጀምረናል። Playlist ን ሲጎበኙ እነዚህን ሁሉ ያገኛሉ።
Playlist ን ይጎብኙ። ሰምተው ከወደዱ subscribe አድርገው መከታተል ይችላሉ። ያሎትን አስተያየት ቢያሰፍሩ ጠቃሚ ነው ብለን ላመንበት ሁሉ አስቸኳይ ትግበራ እናደርጋለን። ከምስጋና ጋር መልካም ጊዜ።